ሚስቴ አትወደኝም፣ ፍቅሯ ቀንሷል። በፊት የኔ ጌታ ነበር የምትለኝ፣ አሁን የኔ ባሪያ ማለት ጀምራለች። ለስራ ብቻ ነው የምትፈልገው። ዶክተር፣ በገዛ ቤቴ፣ ዶክተር፣ በገዛ ቤቴ ቅጥረኛ ሆኛለሁ። ቀን ከሌሊት እሰራለሁ። እሷ ደግሞ በፍጹም አትረዳኝም። የምትወደው ሰው ሳይረዳ ሲቀር እንዴት ያማል። በስንት መከራ የገነባሁትን ትዳር፣ በስንት መከራ የገነባሁትን ፍቅር አንድ በአንድ እየፈረሰ ነው። ምን ባረግ ይሻለኛል? ዶክተር፣ እየሰማኸኝ ነው? እየሰማኸኝ ነው ግን?
አዎ እየሰማሁ ነው። ቀጥል። በጣም ተመስጬ እኮ ነው። ገንዘብ ጠፋብኝ ብለህ ነው አይደል ያቆምኩ?
ኧረ አይደለም።
እናቴ ሞተች ነው ያልከኝ?
ኧረ እንደሱም አይደለም ያልኩት። ስለ ሚስቴ እኮ ነው ሳወራ የነበረው።
ያው ነው። እሺ ቀጥል። ከዛስ ቆይ ምን ተፈጠረ?
ይኸውልህ ዶክተር፣ እኔ አንተ ጋር የመጣሁት ትዳሬን መልሰህ እንድታድስልኝ ነው።
ይኸውልህ አትጨነቅ። እዚህ ምድር ላይ መፈታት የማይችል ምንም አይነት ችግር የለም። ትዳርም መልሶ ይስተካከላል። ማድረግ ያለብህ አንድ ነገር ብቻ ነው።
ምንድን ነው?
ለቤተሰብ ጊዜ ስጥ። ትሰማኛለህ? አንተ ልጆችን ለማሳደግ ቀን ከሌት ስትለፋ እድገታቸው እያመለጠ ነው። ሚስትም ተኝታ እየገባ ሳትነቃ እየወጣ ብቻዋን የምትኖር እንዲመስላት ያደረግከው አንተ ራስህ ነህ። ቆይ ትጠጣለህ እንዴ አንተ?
ኧረ በፍጹም አልጠጣም።
ትጠጣለህ አንተ?
እውነትን አልጠጣም።
የመጠጥማ ችግር አለብህ አንተ። ትጠጣለህ።
ዶክተር፣ ይኸው የአባቴን ቀን ይስጠኝ፣ እኔ አልጠጣም። እንዲህ ባጠገቡ ራሱ አላልፍም።
ትዳርን የሚያፈርሰው መጠጥ ነው። ልጆችም አባታቸው ይኑር አይኑር ሲያውቁት ነው የሚኖሩት።
እኔ እኮ ለእነሱ እኮ ነው የምለፋው።
ገንዘብ ለማግኘት ብቻ አይደለም መልፋት ያለብህ እ? ፍቅር ለመስጠትም መልፋት ያስፈልጋል። ፍቅር ደግሞ ለመስጠት በጊዜ መግባት አለቀ።
ከዛ በኋላ ይስተካከላል።
አዎ ይስተካከላል። አሁን ተነስ፣ ልውጣ፣ ልተኛ ነው።
በጣም አመሰግናለሁ። ችግር ካለ ግን ዶክተር ተመልሼ እመጣለሁ። ወይ ዶክተር።
Yeah. መስጠት ነው እንጂ መቀበል መች ጠፋው። ገንዘብ ሲጠይቅ ምክንያት ነው አበሳው። ሌላኛው ኑሮ ሀብታም ግን ሞኝ ነው። የአብራክን ክፋይ እንደ ባዳ ስታይ አስመሳይ መች ጠፋኝ የእሷስ ጉዳይ። ሀቀኛዋ ደግሞ መሳይ የላት ብቸኛ መች ጠፋኝ አስመሳይ እንደው የእሷስ ጉዳይ። አማካሪው ደግሞ ግድ አይሰጥ ቸልተኛ። የጉድ ቤት፣ የጉድ ቤት፣ የጉድ ቤት፣ የጉድ ቤት።
ምን ሆነህ ነው እዚህ ጋር የተቀመጥከው?
ርቦኝ ቸግሮኝ።
እኔ በጣም ጥሩ ሰው ስለሆንኩኝ ልረዳህ እፈልጋለሁ።
እሺ።
በዚህ ዓለም ላይ እንደኔ አይነት ደግ ሰው ማግኘት በጣም ከባድ ነው። ፈጣሪ ራሱ የፈጠረኝ የተቸገሩትን በሙሉ እንድረዳ ነው። ሰው ያለው ነገር እኮ በቂ ነው፣ ግን እርስ በእርሱ እንዳይረዳዳ ታውሯል። እኔ ግን በጣም ጥሩ ሰው ነኝ። ስበላ እንደ እኔ መብላት ያቃታቸውን አስባለሁ። አይ ስመኝ፣ ጥሩ ሰው እኮ ነሽ።
ማሰብሽ እኮ የኔን ሆድ አይሞላውም። ከምትበይው ላይ ብታካፊኝ እንጂ።
እኔም ማካፈል ባልከው ሀሳብ እስማማለሁ። እኔ ኖሮኝ ለአንተ ካላረኩልህ ምኑን ኖርኩት? ሰው ለሰው ነው መኖር ያለበት።
እና እርጅኛ።
ምን ላድርግልህ?
እርቦኛል፣ ምግብ ስጪኝ።
እግዜር ይስጥልኝ። ናሽ ተከተለኝ። ማነክ? ምንድን ነው? ምንድን ነው የምትከተለኝ?
እኔ ነኝ እኮ አሁን ምግብ ልስጥ ምናምን ብለሽ አይደል የጠራሽኝ?
እኔ አላልኩኝም።
በተቀመጥኩበት አይደል እንዴ መተሽ ስለ መርዳት ምናምን ስለ ጥሩነት አውርተሽ የጠራሽኝ?
እግዜር ይስጥልኝ። ምን ይመስላል በእናታችሁ አመዳ። ይቅርታ የኔ ወንድም።
አብሮ ይስጥልኝ።
አሁን አስታወስኩኝ። እርቦክ ነዋ።
ጠግቤያለሁ።
በጣም ይቅርታ አድርግልኝ። የመርሳት ችግር ስላለብኝ እኮ ነው። እና በቃ ና ላብላክ። ና።
አንቺ ልጅ ስንት ጊዜ ነው የምነግርሽ? እዚህ ቤት የተቸገረ ሰው ይዘሽ አትምጪ ብዬሽ አልነበር? ይሄ ቤት በጎ አድራጎት ድርጅት ይመስልሻል እንዴ? ነው ወይስ በሩ ላይ አብዮት የበጎ አድራጎት ድርጅት የሚል ተለጥፏል? የኔ ወንድም ና ና ወዲህ ና። እግዚአብሔር ይስጥልኝ። ሂድ ውጣ።
አይሄድም፣ አይሄድም።
ውጣ።
ቸግሮት ነው የመጣው። እንረዳዋለን።
እንደዚህ አይባልም አባ። ምን አለ ብረዳው፣ እርቦት እኮ ነው።
ይከፍላል።
ምን
ብር ነዋ። ለበላበት ይከፍላል ነው።
አይከፍልም። ስማኝ፣ ነይ የኔ ቆንጆ አስገቢና የሚፈልገውን ስጭ።
ብላ።
እሺ።
የሰው ላብ ይጣፍጣል አይደል?
በጣም።
እያጣጣምክ የምትበላው ምግብ በእኔ ላብ የመጣ ገንዘብ ነው። እሺ?
በእኔ ላብ ስትል ሱቁ እንደሆነ የቤተሰቡ ነው። ይቅርታ፣ ለካ በወንድም ስም አድርገኸዋል።
በአባቴ ስም ነው ያለው። አንድ ቀን ሸጬ ጉድ እሰራችኋል። እንዴ ምክ ፊት ለፊት ካለው በል።
ሳውና እኮ ጠባብ ነች፣ ፊት የላትም።
ታዲያ እኔ ምን አገባኝ?
እንደው አንድ ጥያቄ ልጠይቅ። ከቤተሰቡና ከገንዘብ የትኛው ይበልጥብሃል?
ገንዘብ።
እንዴት ገንዘብ ታስበልጣለህ?
ምክንያቱም ይህ ቤተሰብ የሚተዳደረው በእኔ እጅ ነው። ይሄን ቤተሰብ ገንዘብ ቆጥቤ ካላበላሁት ቤተሰቡ ይበተናል። ስለዚህ የግድ ገንዘቤን መቆጠብ አለብኝ።
በቤተሰቡ አታሳብ። አንተ ለራስህ ብለህ ነው፣ ገንዘብ ስለምትወድ ነው። ቋጣሪ። አንተ እኮ ለሰርጋችን እንኳን ገንዘብ ላለማውጣት ብለህ በሰው ሰርግ ላይ ነው ያገባኸኝ።
ምን? በሰው ሰርግ ነው የተጋባችሁት?
አንቺ ደግሞ ከየት ነው የመጣሽው?
እዚህ ነበርኩኝ።
እኔ አላየሁሽም።
እኔም አላየሁሽም።
እኔም አላየሁሽም።
እኔም አላየሁሽም።
ምን አገባህ አንተ? አርፈህ ወጥቅ።
ወይ ጉድ! በሰው ሰርግ ነው የተጋባችሁት?
አባትሽን ጠይቂው።
እሺ አባዬ ንገረኝ፣ በሰው ሰርግ ነው የተጋባችሁት?
እናትሽን ጠይቂያት።
እጭ ምንድን ነው ማጓጓት? ትናገሩ እንደሆነ ተናገሩ። የራበው እንግዳ አለ አይደል?
ከዕለታት አንድ ቀን አባታችሁ መጥቶ ላገባሽ እፈልጋለሁ አለኝ። ሰርጋችን ግን ለየት ያለና ከሁሉም አስደናቂ እንዲሆን ነው የምፈልገው አለኝ። እኔ ውዱ ባለቤትሽ በገዛ እጄ በሰፋሁት ልብስ ነው ማገባሽ ብሎ የሆነ ነጭ ልብስ ይዞልኝ መጣ። ልብሱ ግን እንዴት እንደሚያስጠላ ልነግራችሁ አልችልም። ምን ያደርጋል፣ አባታችሁን ወደው ስለነበር እሺ ብዬ የተቀበልኩት። እሱም ያረጀ የነተበ የሚያስጠላ ሱፍ ለብሶ መጣ። እንዴ ይሄ ምንድን ነው ስለው ፋሽን ነው አለኝ። እሺ አልኩት። በነጋታው ግን አንድ ሽማግሌ ተደብድበው የለበሱት ሱፍ ልብስ ከላያቸው ላይ ተሰርቆ እንደሄደ ሰማሁ። እኔስ የኔ አብዮትማ ይሄንን አያደርገውም ብዬ ራሴን አሳምኜ ቁጭ አልኩ። ከዛ የሆነ ሰርግ ቤት ይዞኝ ሄደ። እንዴ ኧረ ምንድን ነው ይሄ ሰርግ? የማን ሰርግ ነው ስለው ራስሽን ይሄ ሰርግ ያንቺ እንደሆነ ራስ አምኚ ብሎ በግድ አገባኝ።
ይሄ ፎቶ ላይ እንደሚታየው እኮ በስነ ስርዓት ነው ያገባሽ እማዬ።
ለምን ትዋሻለሽ? Photoshop ነው እንዴ?
ይሄ ፎቶ ድሮም ያስጠላኝ ነበር። ለካ Photoshop ነው።
ስማተ እንዴት ብትደፍር ነው እህቴን በውሸት ሰርግ ያገባት?
ምን አገባ?
ምን አገባ? ያገባሃል?
ትገርማለህ አባዬ። ይሄ ነውር ነው፣ እንደዚህ አይደረግም።
እውነት አባዬ፣ ይሄ ካንተ አይጠበቅም። ትገርማለህ። አይ አባዬ፣
እንግዲህ አባታችሁ እንደዚህ ነው።
አይዞሽ እማዬ።
አላዘንኩም። በግድ ዘኝ ነው።
አባቴማ ጥሩ ሰው ነው። ይሄን ያህል ምን አድርጎሽ ነው የምትወቅሹ? በሰው ሰርግ ስላገባሽ በአባቴ ቀልድ የለም።
ፍቺ ነው የምፈልገው። በጣም ሰልችቶኛል።
ወረቀት አምጪልኝ የምፈርምበት።
ንብረቴን አንድም ሳታስቀር ትሰጠኛለህ።
አልሰጥም።
እሱን እንተያያለን።
እኔም አሳይሻለሁ።
አንተ ነህ ለእኔ የምታሳየኝ?
አሳይሻለሁ።
አሳይሃለሁ፣ አሳይሃለሁ። ወይኔ እኔ
ችግራችሁ እኮ እናንተ እኮ ናችሁ። በቃ አጎቴ
በቃ አባዬ ተረጋጋ።
ይኸውልህ አጎቴ ተረጋጋ። በለሱን የጠበቀ ፍሬውን ይበላል።
ምንድን ነው በለስ?
እኔ እንጃ።
እና አባዬ ለምንድን ነው በለሱን የሚጠብቀው?
አባባል ነው።
ይሄ በቃ ጉዳያችሁን አትኩሮታችሁን ሁሉ ወደ እኔ አድርጉ። እናትሽን እፈታታለሁ።
ፍታት አባዬ።
መፍታቱን እፈታታለሁ፣ ግን እናንተ ምን ላይ እንደምትወድቁ አላውቅም።
ለእኛ አታስብ አባዬ፣ እናንተ ብቻ ተፋቱ።
መፋታት ቀልድ ነው እንዴ? 23 ዓመት የቆየን ትዳር በአንዲት ጸብ ማጥፋት ይቻላል?
ፍታት አባዬ። እንዴት ነው እስካሁን ፍቅረኛ እንዳላት ያልነገረችው? እንደዚህ አይነት ውሸት እንዴት ይዋሻል?
አባቴማ ውሸታም አይደለም።
ውሸታም ነው እንጂ ቤተሰቡ የሚተዳደርበትን ሱቅ ገና ለገና ከሷ ጋር ከተፋታው ብሎ አይደል እንዴ በወንድሙ ስም ያደረገው?
አይ አብዮት፣ እኔ ግን እንዲህ አይነት ሰው አይመስለኝም ነበር እህቴ።
እንዴት አይነት ሰው እንደሆነማ ይኸው እያያችሁት ነው።
ለማንኛውም ግን አይዞሽ፣ እኔ አለሁልሽ።
አባዬ ቁራጡን
የልቴን ነው።
ልተኛ ነው አጎቴ።
ጸቡን ትተህ
መተኛት አለብኝ። በእንቅልፌ ቀላል አላውቅም።
ጨዋታው እኮ 3-3 ነው። በእሷ ወገንና በእኔ ወገን፣ አንተ ደግሞ የእኔ ወገን ነህ እና ጨዋታውን 3-2 ልታደርገው ነው እንዴ?
እንቅልፌ ነው ወገን አጎቴ። ተነስ ተነስ ተነስ።
ለምን?
ልተኛ ነው። ተነስ።
መኝታ ቤት የላችሁ?
አንተ ቤት አለ?
የለኝም።
ታዲያ እንዴት መኝታ ቤት ሊኖር እንደሚችል በምን አወቅ?
እዚህ እኮ ነው ያለኝ። አገሬ እያለሁ ቤት አለኝ። እዛ ደግሞ የራሴ መኝታ ቤት አለኝ።
ሱዳን ነው ሀገር?
አይደለም።
ኬንያ?
አይደለም።
እና ቆየት ነው?
ከክፍለ ሀገር ነው የመጣሁት።
እና ሌላ ሀገር እንዳለው ሀገሬ ስትል አታፍርም? የትውልድ ስፍራ ነው የሚባለው።
እሺ፣ የትውልድ ስፍራ እያለሁ ቤት አለኝ።
ቆይ እዚህ ምን ልሰራ መጣ? ልለምን?
አይ ልሰራ።
እማዬ መፋታት ብሎ ነገር የለም።
እኔ ደግሞ ተፋቺ ነው የምልሽ። ከዛ ከኔ ጋር ፈታ ብለሽ ትኖሪያለሽ።
ከዛ ከተረገመ አባት ጋር አንድ ቤት ውስጥ ልኖር በሞት አይሻለኝም?
እንዴ ለምን ትሞቻለሽ? እንዴ ብቻችንን ቤት ገዝተን እንኖራለን። ደግሞ ታውቂያለሽ፣ እኔ ያላንቺ መኖር አልችልም። ትልቅ ቤት ነው የምገዛልሽ፣ ትልቅ ቤት።
በወንድሟ ተማምና እኮ ነው እንፋታ ያለች።
ፍታታ ምን ይቀራል?
የት ልኖር ነው?
ለኑሮ ትጨነቃለህ እንዴ አባዬ? መንገድ ዳር ላስቲክ ወጥረህ ትኖራለህ። ለመንገዱ ደግሞ አትጨነቅ። መንግስት ጎዳናውን ቆንጆ አድርጎ ሰርቶታል። በተለይ ከብሔራዊ እስከ ፒያሳ ያለው መንገድ ገራሚ ነው።
ከቤት ከወጣው አንቺም እኮ አብረሽኝ ትሄጃለሽ።
እኔ አልሄድም። ምን በወጣኝ፣ እዚሁ ከእናቴ ጋር እኖራለሁ።
እኔ ጎዳና ልኑር?
አዎ፣ እሷም ባሏ ጎዳና እንደሚኖር ስታውቅ በጣም ታዝንና ሌላ ባል ታገባለች። አባዬ ምን አሰብክ?
አይ እንደው አንቺን ባልወልድና አንድ አመት ታግሼ ሌላ ልጅ ብወልድ ብዬ እያሰብኩ ነበር። አንቺ ለአባትሽ ጎዳና ትመኝለታለሽ?
አዎ፣ ወታደር አይደለ? አይከብድህም።
አንቺስ የወታደር ልጅ አይደለሽ? አይከብድሽም?
ምን በወጣኝ።
አባቴ እያየሁት ጎዳና አይወጣም።
ከተፋታም በኋላማ እዚች ቤት አይኖራትም፣ ወደሚሄድበት ይሄዳል።
አንቺና አጎቴ ከዚህ ቤት ትወጣላችሁ።
ምን? አንቺም ከኔ እሱን ነው የምትመርጪው?
አዎ፣ አንቺ ቢያንስ ሀብታም ወንድም አለሽ። እሱ ማን አለው?
እኔ ነኝ እንጂ ጅሏ። ገና ለገና ልጅ አለኝ ብዬ አንቺ ላይ መተማመኝ ይሄ ነው ይሄ ነው።
አደረግሽ እንዴ? ይኸውልሽ፣ ቆይማ እኔ እኮ ለአንቺ ነው የምደግፈው ታውቂያለሽ።
ታይኝ።
እንደውም ፍቺው።
ሀገር ንጉስ ነህ አይደለ? እዚህ ግን ችግረኛ። እንደ ንጉስ መኖር እየቻልክ ለማኝ ሆነ መኖር ደስ አይልም። በጣም ታሳፍራለህ። አንገትን አትድፋ፣ ቀና ብለህ ተመልከተኝ። ሄደህ የትውልድ ቦታን ሀገርን አታለማም እዚህ ከምለምን ወርቅ ያለ ቦታው ድንጋይ ነው። ትሰማኛለህ?
እውነትህን ነው። በጣም ነው የመረረኝ።
በጣም ታሳፍራለህ። ይኸውልህ እዚህ ከሚመር ወደ ቤተሰቦች ወደ ትውልድ ሀገር ብትሄድ ይሻላል።
ልሂድ ብለህ ራሱ በምን እሄዳለሁ?
በመኪና ነው።
የትራንስፖርት የለኝም።
እሱን አታስብ፣ እኔ አልሰጥም።
እና ካልሰጠኝ በምን እሄዳለሁ?
በነፃ የምክር አገልግሎት ሰጥቼ መሳፈሪያ ስጠኝ ስትል ትንሽ አታፍርም እንዴ? ከየትም ፈልገህ ሄዳ።
እሺ የሚበላ ስጡኝ።
አሁን በላህ አይደል እንዴ?
ምክር ካስራበኝ።
ይኸውልህ፣ እኔ ምንም ላደርግልህ አልችልም። መሶብ የምትገባው ስመኝ ናት፣ እሷ ብቻ ናት ልትሰጥ የምችል።
ስመኝ ስመኝ።
አንድ ነገር ልንገርህ፣ ዛሬ እዚህ ቤት ወይ እኔ ወይ አንተ ነው የምታድረው።
እውነቱን ልንገርሽ፣ እኔ ነኝ የማድረው።
ስልችት ብሎኛል። እንደውም እስከ ዛሬ ከአንተ ጋር መኖሬ ነው የሚቆጨኝ።
ወንድዬ ናፈቀሽ?
አዎ ናፈቀኝ።
እኔም ናፈቀኝ።
እንዴ አባዬ፣ የማየ ፍቅረኛ የነበረ ሰው እኮ ነው። አንተ እንዴት ናፈቅከው?
ዶላሩ።
የማያውቁት ሀገር አይናፍቅም ትለኝ የለም?
በብር ጉዳይ አይሰራም።
ብር ስታሳድድ ቤተሰብን አጣ። አሁን ከቤት ይወጣል።
አንቺ ውጪ፣ ልጅሽንና ወንድምሽን ይዘሽ ከዚህ ቤት ውጪ።
እንዴ አባዬ፣ እኔ ምን አጠፋሁ?
ቅድም ስንመዳደብ አንቺ ከሷ ወገን ነበር። የኔ ወገን ማን እንደሆነ አውቄ ባልፈልግም ባልፈልጋቸውም የኔ ወገኖች እንዳለና ተስፋዬ ናቸው።
ነው። እንደዛ ከሆነ እኔም ከልጄና ከወንድሜ ጋር እዚህ ቤት እኖራለሁ። ውጡልኝ!
አባዬ ሰምታችሁታል፣ ውጡልን።
እማዬም ሰምታችኋታል፣ ራሳችሁ ውጡ።
እኛ የትም አንሄድም፣ እራሳችሁ ነው የምትወጡት። እንደውም አጎቴ ሱቁን በአባቴ ስም እንዳደረገው ቤቱንም አረገው አይቀር።
ቀቅላችሁ ብሉት። እኔ ከዚህ የተሻለ ቤት እገዛልሻለሁ ውዴ። ነይ እንውጣለን።
እኔ ይሄን ቤት ነው የምፈልገው።
ተሙዬ አንተንም አንወድሃለን። ገንዘብ እስካለ ድረስ ከእኛ ጋር አብረህ ትኖራለህ።
አይ ጥንቅር ብሎ ይቅርብኝ።
ውጡልን፣ ከቤታችን ውጡ።
እራሳችሁ ውጡ።
እማዬ ኮተታችሁን ይዛችሁ ውጡ።
እራስሽ ከአባትሽ ጋር ኮተትሽን ይዘሽ ውጪ።
አንቺ ምንድን ነው ያልሽው?
ምን አልኩኝ?
እናትሽን ነው ኮተትሽን ይዘሽ ከዚህ ቤት ውጭ የምትያት?
አዎ።
እንዴት ብትደፍሪ ነው እናትሽ እንደዚህ የምትናገር?
አባትሽን ነው ኮተትን ሰብስበህ ይዘህ ውጣ ያልሽው? እንዴት አይነት ንቀት ነው!
ናውጣ፣ የቤተሰብ ጉዳይ ስለሆነ ውጭ።
ናውጣ፣ ይሄ ችጋራ ችጋራ፣ ሂድ ሂድ ከዚህ። ቆይ ቆይ፣ እኔ የምለው እንዴት ነው የምታስቡት?
እንዴት ብትደፍሩ ነው በእኔና በሱ መካከል ጣልቃ የገባችሁት?
እንዴት ብትደፍሪ ነው እናትሽን ኮተትሽን ይዘሽ ከዚህ ቤት ውጭ የምትያት?
እንዴት ብትደፍሪ ነው አባትሽን ኮተትን ሰብስበህ ውጣ ያልሽው?
እንዴ አባዬ።
ዝም በይ አባዬ አትበኝ፣ አባት ያሳጣሽና እናትሽን እንደዚህ እየተናገርሽ አባዬ አትበይ።
እንዴ ቆይ ቆይ ቆይ፣ ይጣላል ነበረ።
ብንጣላስ ብንጣላስ፣ ስሚ፣ በእናታችሁ በሚስቴ ቀልድ አላውቅም።
አባዬ ከማዬና ከኔ ማን ነው የምትወደው?
ሞኝ እናታችሁ ነው።
እኮ።
በልጄ ቀልድ አላውቅም ስትል አልነበር እንዴ?
እውነት ነው። በልጆቼ ቀልድ አላውቅም፣ ግን ቤትና ውጭ ሲሆን ይለያያል። ውጭም ቢሆን በህይወቴ ሙሉ በእናታችሁ በመጣብኝ ነገር ወደኋላ አልልም። በማንም በምንም ቢሆን በእናታችሁ አልደራደርም።
አንቺስ እማዬ?
የአባትሽን ንግግር copy paste አድርጊ።
ነው ነው።
ሞኝ ሁልሽም ከምትወጂው ሰው ጋር እሞትልሃለሁ እሞትልሻለሁ ተባብለሽ ስትሄጂ እኔ ከማን ጋር ነው የምቀረው?
ከአባዬ ጋር።
እና አንቺን እንድመርጥ ፈልገሽ ነበር?
አሁን እኔና እናታችሁ ያለብንን ችግር እራሳችን እንፈታለን። አሁን ውጡ! ውጡ!
እንዴ አባዬ።
ሂጂ!
አባታችን ሰማችሁ?
ውጡ!
እኮ አይደለም።
ውጡ! ከዚህ ሂዱ፣ ሂዱ ከዚህ። አዎ ወሰንኩ።
እሺ ሌላ እኔ አላሳዝንሽ።
ከትዳሬ አትበልጥብኝም። አሁን ሂዱልን።
እሺ አባዬ የት እንድናድር ነው?
ከብሔራዊ ቲያትር አንስቶ እስከ ቸርቸር ጎዳና ያለውን መንገድ መንግስት ቆንጆ አድርጎ ሰርቶታል። እዛ ማደር መኖር ትችላለሽ። ሂዱ ከዚህ።
ኧረ አባዬ።
በቃ እደውልልሻለሁ። እሺ እደውልልሻለሁ። በቃ አሳስብ። ሂድ እንጂ ሂድ እኮ አልኩ። በቃ እደውልልሃለሁ አልኩህ እንዴ። ሂድ እኮ ተባልክ። አሰማም እንዴ? ሂድ ሂድ ወደዛ። ምንድን ነው እ ምንድን ነው?
እማዬና አባዬ አባረሩን።
አባረሩን እባክህ።
ከትዳራችን የሚበልጥ ነገር የለም ብለው አባረሩ።
ታዲያ እውነታቸውን እኮ ነው። የምር ቆይ ህይወት ዘመናቸውን የሚኖሩት እነርሱ አይደሉ እ? ይህንን ቤተሰብንም የመሰረቱት እነርሱ ናቸው አይደል?
አንዳቸው ከአንዳቸው የሚበልጥባቸው ምንም አይነት ምድራዊ ነገር ሊኖር አይችልም።